ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ወዘርእ ዘይወፅእ እምስካበ ተአዳዌ ሕግ ይጠፍእ ወይማስን ባለው የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዝኁ ወተባዝኁ ወምልእዋ ለምድር ብሎ መጽሐፍ በወሰነው ሕግ ጸንተው ከኖሩ ከሐና ከኢያቄም ተወለድሽ እንጂ። አንድም
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
በኃጢአት ተፀነስኩ ወበአመፃ ወለደተኒ እምየ ባለው የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኀበ እግዚአብሔር ወለምስካቦሙኒ አልቦቱ ስእበት ብሎ መጽሐፍ በወሰነው ሕግ ጸንተው ከኖሩ ከሐና ከኢያቄም ተወለድሽ እንጂ። ይህስ እንደምን ነው ቢሉ ቴክታ በጥሪቃ የሚባሉ ባለጸጎች ባልና ሚስት ነበሩ። ገንዘባቸው ከዚህ አይባልም። ከዕለታት አንድ ቀን በጥሪቃ ከዕቃ ቤት ገብቶ ሲመለከት ብዙ ገንዘብ አየ። በቴክታ ብነ ብዙኅ ንዋይ ወባሕቱ ወልድ አልብነ፣ ብዙ ገንዘብ አለን፣ ነገር ግን ልጅ የለንም። ገንዘብ መኖሩ ልጅ ሊቆርሰው ሊወርሰው ነው። እኔ ካንቺ በቀር ሌላ የምሻ አይደለሁም አምላከ እስራኤልን አላት። ለልጅማ እኔ ምንድነኝ? ወደ እግዚአብሔር እናመልክት እንጂ አለችው። ወደ እግዚአብሔር ቢያመለክቱ ነጭ እምቦሳ ከማህፀኗ ስትወጣ፣ እምቦሳይቱ እምቦሳዋን ስትወልድ እስከ ስድስተኛ ጨረቃ ፀሐይን ስትወልድ አየሁ ብላ ነገረችው። በሀገራቸው አንድ ፈላስፋ ነበረና ሂደህ አስተርጉመህና አለችው። ሄዶ ቢጠይቀው ደግ ልጅ ትወልዱ ይሆናል የፀሐይና የጨረቃ ነገር ግን አልተገለጸልኝም፣ ጊዜ ይግለጸው አለው። ተመልሶ መጣ። ምን አለህ አለችው። እንዲህ ብሎኝ መጣሁ አላት። መክና ስትኖር ቴክታ ጸንሳ ሴት ልጅ ወለደች። ስሟን ሄሜን አለቻት። ረከብኩ ስእለትየ ማለት ሄሜን ደርዲእም ደርዲህ ቶናህን ቶና ሲካረን ሲካር ሄርሜላን። ሄርሜላ ሐናን ትወልዳለች። ሐና ከነገደ ይሁዳ የተወለደው ኢያቄም የሚባል ደግ ሰው አግብታ መክና ስትኖር የጎረቤቶቿ ቤተሰቦቿ ሁሉ ዕፁተ ማኅፀን ምልዕተ መርገም ኅጥእተ በረከት የበቅሎ ዘመድ ቢወልዷት እንጂ መልሳ አትወልድ እያሉ ይገዳደሩባት ይዘብቱባት ነበር። ከዕለታት አንድ ቀን ሐና ልብስ የለኝም እንጂ ልብስ ቢኖረኝ ቤተ እግዚአብሔር እጅ ነስቼ እመጣ ነበር እያለች አንዲት ዘማ ጎረቤት ነበረቻት። የኔ ብዙ ልብስ ያለ አይደለም፣ አንዱን ለብሰሽ ሂደሽ እጅ ነስተሽ አትመጭም አለቻት። ያንቺማ በዝሙት የተሰበሰበ አይደለም፣ ይሄንን ለብሼ ብሄድ ፈጣሪ ልመናዬን አይሰማኝም ብዬ ነው እንጂ አለቻት። እኔ ለሐና ልጅ የነሳት በምን ምክንያት ነው እያልኩ ሳዝንልሽ ስቆረቆርልሽ እኖር ነበረ። ለካ ይሄ ትዕቢትሽ ነው እንደ እንጨት አድርቆሽ የቀረ አለቻት። ነገሩም አልቀረ ተውሳ ሂዳ እጅ ነስተው ሲመለሱ ሊቀ ካህናቱ ሮቤል ጋድም ይለዋል። ኢያቄም ምክነት በኃጢአት ምክንያት ነው፣ ጸሎትህን ልመናህን ላይሰማህ ምን ያመላልስሃል አለው። እሱም ይህ ሁሉ ባንሳል አይደለም ብለው ሐናና ኢያቄም ብዙ መባ ይዘው ወደ ቤተ እግዚአብሔር ሄዱ። ወርእዩ አርጋበ እንዘ ይትዋነዩ ምስለ ውሉዶሙ ይላል። ርግቦች ከልጆቻቸው ጋር ሲጫወቱ ሐና አይታ ሁሉን ሁለት ሁለት አድርገህ ፈጥረኸዋል፣ ሐናን ምን ብለህ ፈጥረሃታል? ድንጋይ ብለህ ፈጥረሃታልን ብላ ምርር ብላ አለቀሰች። ከዚህ በኋላ ከሰኔ ሁለቱን ቀን ጨምረው ሱባኤ አደረጉ። ሱባኤው ሲፈጸም ለሱ የብርሃን መነሳንስ ሲያስይዙት፣ የብርሃን ዘንግ ሲያስይዙት፣ የብርሃን ዝናር ሲያስታጥቁት፣ እሷን ጸዓዳ ርግብ ሰባቱን ሰማያት ሰንጥቃ መጥታ በማኅፀኗ ስታድር አየሁ ብላ ነገረችው። ካልሽስ እኔም ከደጃችን አንዲት ዕፅ በቅላ አብባ አፍርታ አጽናፈ ዓለም ሲመገባት አየሁ አላት።
ሱባኤው ሲፈጸም መልአኩ መጥቶ የእግሯን ጥፍር የራሷን ጠጉር መላእክት ደቂቀ አዳም የማይመስሏት ልጅን ትወልዳላችሁ አላቸው። እነሱም ስለ ክብረ መንፈስ ቅዱስ 7 ቀን ሳይገናኙ ሰንብተው በሰባተኛው ቀን የነሐሴ ሥላሴ እመቤታችን ተጸነሰች። ሐና ጸነሰች እየተባለ ሲነገር በሶስተኛው ወር ሐና ጸነሰች እየተባለ ይነገራል። አንዲት ቤርሳቤህ የምትባል ጎረቤት፣ አንድ አይና ጎረቤት ነበረቻትና ሐና ከንፈርሽ ጡትሽ ጠቆረ፣ ከንፈርሽ አረረ፣ ይህ የሚወራው እውነት ይሆን አለቻት። አዎን አለቻት። እስቲ ልዳብስሽ ብላ ማህፀኗን ብትዳብሳት ዓይኗ ቦግ ብሎ በርቶላታል። በዚህ ምክንያት ብዙ ድውያን ተፈውሰዋል። ሳምናስ ወልደ ጦሊቅ ዘይነብር ውስተ ዶይቅ ይላል። ያጎቷ ልጅ ነው። ሙቶ ሳለ ትወደው ነበረና ያልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ ለፀሐየ ጽድቅ ሰረገላሁ ለአዳም ጥንተ ተስፋሁ ለበላኤ ሰብ ቤዛሁ ብሎ መልካ ስዕልን ደርሷል። ማን አስነሳህ ቢሉት እማ ለፀሐየ ጽድቅ እምሄውቱ ለዘገብረ ሰማይ ወምድረ ብሎ ከመተርጉመ ህልም የቀረውን የጨረቃውን ትርጓሜ ተርጉሞለታል። ከዚህ በኋላ አይሁድ ለምቀኝነት አያርፉምና ቀድሞ ከነዚህ ወገኖች ዳዊት፣ ሰሎሞን የሚባሉ ተወልደው 40 40 ዘመን ቀጥቅጠው ገዙን። ደግሞ ከዚች የሚወለደው እንደምን ያለ ይሆን ብለው ሊያጠፏት መጡ። መልአኩ ወደ አድባረ ሊባኖስ ይዘሃት ሂድ ብሎት ከዛ ሂዳ ተወልዳለችና እምሊባኖስ ትወፅእ መርዓትም ያሰኘው ይህ ነው።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን፣ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
አንገታቸውን እየወዘወዙ ወደ ዘፈን እንደሚገቡ እንደ ዕብራውያን ልጆች በዋዛ በፈዛዛ ያደግሽ አይደለም።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና በንጽህና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ህብስትን የተመገብሽ አይደለም። አንድም የተመገብሽው ምድራዊ ህብስት አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማየ ሰማያት የተገኘ ሰማያዊ ህብስት ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል የጠጣሽው ምድራዊ መጠጥ አይደለም። አንድም ምድራዊ መጠጥን የጠጣሽ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሃ።
ከሰማየ ሰማያት የተገኘ ነው እንጂ አሁን በሰማይ ምጣድ የሚጣድ ሁኖ በሰማይ እሳት የሚነድ ሁኖ አይደለም። ከሰማይ መገኘቱን መናገር ነው እንጂ። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት አባት እናቷ ወስደው ለሊቀ ካህናቱ ለካህናት ሰጡ። ካህናቱም በክብር ተቀበሏት። የምግቧን ነገር እንደምን እናደርግ እያሉ ሲያወጡ ሲያወርዱ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስን ዛሬስ ክብርህነን በሰው ፊት ሊገልጥልህ ነው፣ ተነስና ተቀበል አሉት። እጁን ቢዘረጋ ወደ ላይ ይዞበት ወጣ። እንደሱ የበቁትንም ተነሱ ተቀበሉ አሏቸው። እጃቸውን ቢዘረጉ ሰቀቀባቸው፣ ወደ ላይ የማይሆን ሆነ። አልፎ በሐናና በኢያቄም ረቦ ታየ። ሕዝቡ ሐና መንፈስ ቅዱስ የሚያድርበት አይታወቅምና ለዚች ብላቴና የመጣ እንደሆነ ትተሻት ፈቀቅ በይ አሏት። ትታት ፈቀቅ ብትል እመቤታችንም እሷን ተከትላ ድንኩል ድንኩል እያለች ስትሄድ ከሰማይ እየተቅበዘበዘ ወርዶ በ3 ክንድ በሰው ቁመት ከፍ አድርጎ ቀኝ ክንፉ ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ መግቧት ተመልሶ አረገ። የምግቧ ነገር እስከተገኘ ከተዘጋጀልን ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ ወስደው አስገቧት። እሷም የአባት እናት ፍቅር እልተቢስ ተብቶላት በቤተ መቅደስ ትኖር ነበረ። ያሐዝነኒ ማርያም ዘረከበኪ ድክትምና አመ ቤተ መቅደስ ቦእኪ እንዘ ትጠብዊ ሐሊበ ሐና ወያስተፌስሐኒ ካዕበ ትምህርተ ልቀትኪ በቅድስና እንዘ ምስለ አብያጺሁ ከመ አብ እንዘ ይሴስየኪ መና ፋኑኤል ጽጌ ነድ ዘይከይድ ደመና እንዲል።
ኦ ድንግል አኮ ዘተአምሪ ርስሓተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
እምቅድሜኪ ከሐና፣ ከሔዋን እስከ ሐና፣ እምድኅሬኪ ከሐና እስከ ዕለተ ምጽአት እንደሚነሱ ሴቶች አደፍ ጉድፍ ርሳት የምታውቂ አይደለሽም።
አላ በቅድስና ወበንጽሕ ስርጉት አንቲ።
በንጽህና በቅድስና የተሸለምሽ ነሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ወዘር ዘይወፅእ እምስካበ ተአዳዌ ሕግ ይጠፍእ ወይማስን ባለው የተጸነሱ ጎልማሶች ያረጋጉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
መላእክተ ሰማይ ጎበኙሽ እንጂ። አንድም
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
በኃጢአት ተጸነስኩ ወበዓመፃ ወለደተኒ እምየ ባለው የተጸነሱ ጎልማሶች ያረጋጉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
መላእክተ ሰማይ ጎበኙሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
በከመ ተብህለ ካህናት ወሊቃነ ካህናት ብሎ ምስጋናዋን አመጣ። ሊቃነ ካህናት ሕዝቡ አመሰገኑች እንጂ። እመቤታችን በቤተ መቅደስ ሳለች መላእክት ብፅዕት አንቲ፣ ስብሕት አንቲ፣ ውድስት አንቲ እያሉ ሲያመሰግኗት አይሁድ ድምፅ ይሰማ ነበር። አይሁድ ዛሬስ ደግሞ የሐናና የኢያቄም ልጅ በቤተ መቅደሳችን ድምፅ ታሰማ ጀመረ ብለው ሊያጠፏት መጡ። የቤተ መቅደሱ አጥሩ ቅጽሩ እንደ እሳት ሆኖ እየላጠ እየጋጠ የማያቀርባቸው ሆነ። በዘመናቸው አንድ መሰሪ መጥቁል የሚባል ጠንቋይ ነበረና የሐናና የኢያቄም ልጅ በጠላትነት ተነስታብናለችና አጥፋልን ብለው ወርቁን፣ ብሩን፣ ልብሱን፣ በሬውን፣ ፈረሱንን አምጥተው ሰጡት። ይሄንን ገንዘቡን አንወስድብህም፣ እሷን አጥፋል፣ ይሄ የስር መማሻ የቅጠል መበጠሻ ይሁንህ አሉት። እሱም ይሁን ብሎ ቀን ቀጥሮ ሰደዳቸው። በቀጠረበት ቀን ወደ ቤተ መዛግብት ቢገባ ወርቁን ብሩን ገል ተአምራ ገል ጠጠር አድርጎ ጽና ተአምራት፣ ልብሱን ግምጃውነን ብል በልቶት፣ እህሉን ነቀዝ በልቶት፣ ደማዊት እንስሳት ሁሉ አልቀው አገኛቸው። እንዲህ ያለች ናት ለካ እኔ ደግሞ ሳላውቅ ብሎ ወደ በረሃ ወርዶ እጅ ቢጸፋ 300 ልቡሳነ ሥጋ አጋንንት ተሰበሰቡለት። አንድ ሰው አርዶላቸው በልዑ ሥጋሁ ወሰትዩ መረቆ ይላል። በልተው ጠጥተው ወዳጆቼ እንዴት ታደርጉኝ አላቸው። ጌታችንን እንደ ባሪያ እናዘዋለን። ለእመ ንብሎ ጠብልሎ ለሰማይ ወይጠበልሎ ወጠብልላ ለምድር ወይጠበልላ፣ ሰማዩን ምድሩን ጠቅልልልን ብንለው ይጠቀልልልናል ብለው ተከትለውት ሄዱ። እመቤታችን በነገረ ማርያም ያለው ስመ ሥላሴ ተገልጦላት ብትጸልይ እሱን ምድር ተከፍታ ውጠዋለች። መላእክት እነዛን ልቡሳነ ሥጋ አጋንንት ሚካኤልና ገብርኤል በሰይፍ ቀጭተው ቀጭተው ገለዋቸዋል። ሬሳቸውንም መልአኩ በነፋስ በትኖታል። አንድም እመቤታችን መጥቁል እኔን አጠፋለሁ ብለህ አንተ ጠፋህ ብላ እችን ስሟት ምእመናን። ከእንግዲህ ወዲያ ስንኳን የሚጠነቁለውን የሚያስጠነቁለውንም አላማልድም ብላለች። በከመ ተብህለ ካህናት ወሊቃነ ካህናት፣ ካህናት ሊቃነ ካህናት ሕዝቡ አመስግነዋታልና በከመ ትብለ።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ።
ድንግል ለዮሴፍ ለተቃርቦ የታጨሽ አይደለም።
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ ይጠብቅሽ ዘንድ ነው እንጂ። አንድም ሂዱ።
ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ።
ሀብተ ንጽህናው ንጽህናሽ ሀብተ ንጽህና ሆኖ ይጠብቅሽ ዘንድ ነው እንጂ።
አላ ከመ ይዕቀብኪ ንጹሐ።
እኮ ሀብተ ንጽህናው ሀብተ ንጽህናሽ ሆኖ ይጠብቅሽ ዘንድ ነው እንጂ። እመቤታችን በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ሲሆን አይሁድ ለምቀኝነት አያርፉምና እች ብላቴና አቅመ አንስት አደረሰች፣ ቤተ መቅደሳችንን ታሳድፍብናለች፣ ትውጣልን ብለው ነግረህ ንገረን አሉት ዘካርያስን። ያን ጊዜ ሊቀ ካህናቱ እሱ ነበረና እሱም ገብቶ እፎ ትፈቅዲ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ከ12ቱ ነገደ እስራኤል የነገደ ይሁዳን በትር ሰብስበ ከቤተ መቅደስ አግብተህ ጸልየበት አውጣው፣ በዛ ምልክት አሳይሃለሁ አለው። እሱም ቢሰበሰብ 1985 በትርነን ሰበሰበ። ለ2015 የቀረው ነው። ይህንን በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ጸልዮ ቢያወጣው የአሮን በትር በቅላ ለምልማ አገኛት። ዕጣን ቢያወጡ ለሱ ደረሰው። ርግብ መጥታ በራሱ ላይ አረፈችበት። እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲሉ ከእግዚአብሔር አግኝተን ሰጥተንሃልና ከእግዚአብሔር አግኝተን እስክንቀበል ድረስ ጠብቅ ብለው ሰጡት። እሱም እኔ ሽማግሌ ነኝ፣ እሷ እንደ ፀሐይ እንደ ጨረቃ የምታበራ እሷን መጠበቅ እንደምን ይቻለኛል? አይሆንም አላቸው። እምቢማ ካልክ የአሮንን ልጆች ናዳብንና አብዩድን ያየ መልአክ ያይሃል ብለውት እስከ ዕለተ ሞቱ ሲጠብቃት ኑሯልና ኦ ድንግል አኮ ለዮሴፍ ዘተፈርኪ ለተቃርቦ አለ።
እስመ ከማሁ ኮነ።
ሀብተ ንጽሕናሽ ተብሏል።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
ንጽሕናሽን ቅድስናሽን ባየ ጊዜ መልአከ ጸልመት ያይደለ፣ መልአከ ብርሃን፣ መልአከ ሐሰት ያይደለ፣ መልአከ ጽድቅ መልአኩን ቅዱስ ገብርኤልን ወደ አንቺ ላከ። ሌሎች መላእክት ሳሉ እሱ መላኩ ስለምንድን ነው ቢሉ ዲያብሎስ በካደ ጊዜ መላእክት ታወኩ። በዛን ሰዓት ወአይድዖሙ መልአከ ሰላም ዘስሙ ገብርኤል ይላል፣ ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ አረጋግቷቸዋል። ለብስራትም ያበቃው ይሄ ነው። ወበእንተዝ ደለዎ ይጹር ዜናሃ ለማርያም እንዲለው።
ወይቤለኪ።
ይቤለኪ እንዲህ አለሽ፣
መንፈስ ቅዱስ ሀደ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ስጋሽን ይለብሳል።
መጽአ ኀቤኪ ቃል።
አንድም ገብርኤል ማለት ወልደ እግዚአብሔር ማለት ነው። ከሶስቱ አካላት አንዱ አካል ስጋን ይለብሳል ሲል
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
ከአባቱ ዕሪና ሳይለይ ካንቺ ሰው ሆነ። አንድም እምልአተ ኩለሄ ይላል፣ ከምልአቱ ሳይወሰን ካንቺ ሰው ሆነ።
ጸነስኪዮ እንዘ ኢይትጋባእ።
አዎ፣ ሳይወሰን ጸነስሽው አለ። ሰው ለልማዱ ከአባት ዘር ከእናት ደም ነው የሚጸነስ፣ እሱ ግን ይህ ሁሉ የለበትምና።
ተዐውቅረ ውስተ ማሕፀንኪ።
በማኅፀንሽ ተወሰነ።
እንዘ ኢየሐጽጽ በላዕሉ።
በላዕሉ እንዘ ኢየሐጽጽ በላዕሉ በሶስትነቱ ሕጸጽ ሳይኖርበት።
ወኢይትዌሰክ በታሕቱ።
በሶስትነቱ ርባኤ ሳይኖርበት። አንድም እሱን ሲመልሳ
እንዘ ኢየሐጽጽ በላዕሉ።
በአንድነቱ ሕጸጽ ሳይኖርበት።
ወኢይትዌሰክ በታሕቱ።
በአንድነቱ ሁለትነት ሳይኖርበት።
ኀደረ ውስተ
አንድም
እንዘ ኢየሐጽጽ በላዕሉ።
እንዘ ኢየሐጽጽ በላዕሉ ስጋ ምልአተ ስጋ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና ሕጸጸ አካል ሕጸጸ ክብር ሳይኖርበት።
ወኢይትዌሰክ በታሕቱ
ተብሏል።
ኀደረ ውስተ ከርስኪ እሳተ መለኮት ዘአልቦቱ ጥያቄ።
መመጠን መመርመር የሌለበት እሳተ መለኮት በማኅፀንሽ አደረ።
ወኢመጠን ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት እንመስለው ዘንድ መጠን አገባብ አይደለም።
እሳትሰ ቦቱ መጠን።
ለእሳትሰ ሲል ነው። ለእሳት ልክ መጠን አለው። ይሄ የባቢሎን እሳት 49 ክንድ ወደ ላይ ወጥቶ አቃጥሏል።
ወቦቱ አካል።
አካልም አለው አለ፣ በገል ተጭሮ ይያዛል።
ወመለኮትሰ ኢይትከሃል ይትበሃል ዘንተ የአክል ወዘንተ ይመስል።
መለኮት ግን ይሄን ያህላል ይሄን ይመስላል አይባልም። አንድም ይሄን ያህላል ይመስላል ሊባል አይቻልም።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ክበብ ከመ ፀሐይ ወወርኅ።
እንደ ፀሐይ እንደ ጨረቃ ክበብ ያለው አይደለም።
ወዐቅም ከመ ሰብእ።
እንደ ሰው ልክ መጠን ያለው አይደለም።
አላ
ሰው በራሱ ክንድ 3 ክንድ ከስንዝር ነውና።
አላ መንክር ውእቱ ወንቡር ዲበ አርያሙ።
በአርያሙ የሚኖር እሱ ድንቅ ነው እንጂ።
ኀበ ኢይበጽሖ ሕሊና ሰብእ።
የሰው አእምሮ የማይደርስበት።
ወኢዘመላእክት አእምሮ።
እንኳን የሰው አእምሮ የመላእክት አእምሮ የማይደርስበት በአርያሙ የሚኖር እሱ ድንቅ ነው እንጂ።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ግድም ወኑኅ።
ከልጅ ቤት እስከ ልጅ ቤት፣
ላዕል ወታሕት።
ከጋጥ እስከ ጋጥ የሚልበት ያለው አይደለም።
የማን ወጸጋም።
ቀኙ ግራው ይህ ነው አይባልም።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ምሉእ ነው እንጂ እንተ በኵለሄ ወበኵሉ አለ፣ ለማዕዘንም ማዕዘን አለውና።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ምስፉሕ።
ምስፉሕ አለ እግሩን የሚዘረጋበት።
ወምስትጉቡእ።
እግሩን የሚሰበስብበት ያለው አይደለም። አንድም ምስፉሕ ዙፋን አልጋ።
ምስፉሕ። ወምስትጉቡእ።
ድንቅ አልጋ ያለው አይደለም። አንድም ምስፉሕ የሚሮጥበት ሜዳ።
ምስፉሕ። ወምስትጉቡእ።
የሚሾልክበት ቀዳዳ ያለው አይደለም። አንድም የሚንጠለጠልበት ገደል።
ምስፉሕ። ወምስትጉቡእ።
የሚሰወርበት ቅጠል ያለው አይደለም። አንድም የሚመክተው ጋሻ።
ምስፉሕ። ወምስትጉቡእ።
የሚሰወርበት ዋሻ ያለው አይደለም። አንድም ምስፉሕ የተወሰነ ግዛት።
ምስፉሕ። ወምስትጉቡእ።
የልክ መጠን ያለው አይደለም። ባለ ርስት የተወሰነ ርስት የተወሰነ ጉልት ያለው አይደለም። ባለ ርስት ባለ ጉልት አፉ ክት እጁ ክት እንዲሉ አንድም የተወሰነ ዘመን ያለው አይደለም። ዳዊት ሰሎሞን ቢገዙ 40 40፣ ከዳን እስከ ቤርሳቤህ ቢገዙ 40 40 ዘመን ነው። እሱ ግን ግዛቱ ከዚህ እስከዚህ አይባልምና ወአልቦ ኍልቍ ለህላዌ ዘመንከ እንዲል።
አላ ውስተ ኵሉ በሐውርት መለኮቱ።
አዎ፣ በሁሉ ምሉእ ነው እንጂ።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ዘበላዕሉ ጠፈር።
በበላዩ ጠፈር ያለው አይደለም።
ወዘበታሕቱ መሠረት።
በታችም መሰረት ያለው አይደለም።
አላ ጠፈር ውእቱ።
ጠፈሩም እሱ ነው።
ወመሠረት ውእቱ።
መሰረቱም እሱ ነው።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
ምድናን።
አንገቱነን ዘንበል ማድረግ አይደለም።
ወአትሕቶ ርእስ።
ራሱን ዝቅ የማድረግ ያለበት አይደለም።
ከመ ይንሣእ እምድር ዘኮነ ውስቴታ።
ከምድር የሆነውን ሁሉ ያነሳ ዘንድ ነው። ዝቅ ማለት የለበትም።
አላ ውስተ እዴሁ ኵሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ ጭብጥ በእግሩ ርግጥ ብሎ የተያዘ ነው እንጂ በከመ አርአዮ ለጴጥሮስ አለ። ጴጥሮስ ጌታን ይሄንን ዓለም አሳየኝ አለው። ተው አይሆንም አለው። ግድ አለው። ጌታ ይሄንን ዓለም እንደ እንቁላል ጸፍኖ እንደ ብራና ይዞ እንደ ጸሐፊ ብርዕ ነፋሳት ሲነፍሱ፣ አራዊት ሲመላለሱ፣ ፀሐይ ጨረቃ ሲመላለሱ አሳየው። በዚህ ጊዜ ጌታ አይቴ ሀለወከ ጴጥሮስ አለው። ጴጥሮስ ወዴት አለህ አለው። ያለሁበትን አላውቅም አለው። አንድም ጌታዬ እንቅልፍ የለብህምን አለው። አዎን የለብኝም አለው። ውሃውነን በመንቀል ቀድቶ ሰጠው። ውሃው ሲያዩት የሚያንጸበርቅ ጽፍን ውሃ ነው። ያን ይዞ ተደሞ መጣበት።
ወዲያው መንቀሉ ተሰበረበት፣ ውሃውን ፈሰሰበት። ብንን ቢል ውሃው ፈሶ መንቀሉ ተሰብሮ አየው። በእኔ እንቅልፍ ቢኖርብኝ ይህ ዓለም እንዲህ በሆነ ነበር ብሎ አስረድቶታልና በከመ አርአዮ ለጴጥሮስ።
አኮ ዘቦቱ ለመለኮት።
ለመለኮት እንዲህ አይደለም።
እንግድዓ ወፍጽም።
ደረቱ ፊቱ ይሄ ነው አይባልም።
ወዘባን እንተ ድኅር።
ጀርባው ኋላው ይሄ ነው አይባልም።
በዘይትረአይ።
በሚታይ ገንዘብ ይታይ ዘንድ የሚታይበት የለውም።
ወበዘይትገመር።
በሚቻል ገንዘብ ይቻል ዘንድ የሚቻልበት የለውም።
አላ ግልቡብ ውእቱ በነደ እሳት።
በነደ እሳት የተሸፈነ ነው እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያልኩት እሱ ቅሉ ኢየሱስ ክርስቶስ ነው።
ወመለኮትሰ ንጽሕ ወጽሩይ።
ንጽሩ ወመለኮትሰ ንጹሕ ወጽሩይ፣ ንጹሕ ከኃጢአት የነጻ፣ ጽሩይ ከክህደት የጠራ ነው። አንድም ሂድ ወብሩህ።
ወቡሩህ ውእቱ።
ብሩህ ብሎ ካለመመለክ ካለመሰገድ ንጹሕ የሆነ ነው። አንድም ብሩህ ከአፍአዊ ከውሳጣዊ ኃጢአት የነጻ ነው። ጽሩይ ከክህደትም የጠራ ነው። የቀረው አይለውጥም።
ነአምን አበ ፈናውየ ከመ አብ ውእቱ በህላዌሁ።
ይቆያል።